ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የታህሳስ ወር የጸሎት ሀሳብ ይፋ አደረጉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለታህሳስ ወር እንዲሆን በማለት ያዘጋጁትን የጸሎት ሀሳብ በዓለም አቀፉ የጸሎት ጥሪ አውታረ መረብ በኩል ይፋ አደረጉ። ቅዱስነታቸው በዚህ ወርሃዊ የጸሎት ሀሳባቸው በመጪው የጎርጎሮሳውያኑ 2025 የኢዮቤልዩ ዓመት ሁሉም ሰው የተስፋ ተጓዥ ለመሆን መጸለይ እንደሚገባው አሳስበዋል። መጪው የኢዮቤልዩ በዓል በእምነታችን እንድንጠነክር፣ በሕይወታችን ውስጥ ከሞት የተነሳውን ኢየሱስ ክርስቶስን እንድናውቅና ወደ ክርስቲያናዊ የተስፋ ተጓዥነት ለመለወጥ እንዲረዳን እንጸልይ ብለዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከብርሃነ ልደቱ በዓል ቀጥሎ የሚገባው የአውሮፓውያኑ 2025 የተስፋ ኢዮቤልዩ ዓመት ከመጀመሩ በፊት ለታህሳስ ወር እንዲሆን ያዘጋጁት የጸሎት ሀሳብ በዓለም አቀፉ የጸሎት ጥሪ አውታረ መረብ በኩል ይፋ አድርገዋል። በዓለማችን ውስጥ እየደረሰ ባለው መከራ እጅግ ያዘኑት ቅዱስነታቸው የሰው ልጅ ትልቅ ተስፋ እንደሚያስፈልገው ገልጸው፣ ክርስቲያናዊ ተስፋ ሕይወታችንን በደስታ የሚሞላ የእግዚአብሔር ስጦታ ነው ብለው የሕይወታችን መሪ እንደሆነም ተናግረዋል። ተስፋን አጥብቀን መያዝ አለብን በማለት ያሳሰቡት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመቀጠልም እግዚአብሔር ሕይወታችንን በተስፋ እንዲሞላው በዙሪያችን ላሉ ሰዎች ሁሉ የተስፋ ስጦታዎች እንድንሆን ክርስቲያኖችን በሙሉ ጋብዘዋል። ሕይወትን ከሚሰጠን ከኢየሱስ ክርስቶስ ጋር ያለንን ግንኙነት ለማወቅ እርስ በእርሳችን መረዳዳት እንደሚገባን እና ያንን ሕይወት በደስታ ለመቀበል እንደ ተስፋ ምእምናን ጉዞ መጀመር እንዳለብን አሳስበው፣ ወደ መጪው የኢዮቤልዩ ዓመት መግባት ደግሞ የሕይወታችን ቀጣዩ ደረጃ ነው ሲሉ አስረድተዋል። የቤተ ክርስቲያን የኢዮቤልዩ በዓልን ለማክበር በምትዘጋጅበት በዚህ ወቅት ካቶሊካዊ ምእምናን የተስፋ ነጋዲያን እንዲሆኑ መጠራታቸው የ2025 የቅዱስ ዓመት መሪ ሀሳብ እንደሆነ በመግለጽ ተስፋ ምንጊዜም ቢሆን ፈጽሞ አያሳዝንም ሲሉ አስረድተዋል።